የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወረዳዎች በከተማዋ ነጋዴዎች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ ማስቀመጡን ሰምተናል። በአዲሱ አሰራር መሰረት ወረዳዎች ወይም ደግሞ በቀድሞ አጠራራቸው ቀበሌ የሚባሉት በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር የተያያዙ ሁለት ጥሰቶች ተፈጽመው ሲገኙ ብቻ እንደሆነ ተገልጿል። የአዲስ አበባ ከተማ ንግድ ቢሮ ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር የአሰራር ስርዓት መመሪያው ላይ ነው። መመሪያው የከተማዋ ንግድ ቢሮ፣ ክፍለ ከተሞች ወይም የወረዳ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉትን የቁጥጥር ስራ ተፈጻሚነት ያለው እንደሆነ አስፍረዋል። በአዲሱ መመሪያ መሰረት ለክትትልና ቁጥጥር ባለሙያ የተሰጠው ኃላፊነት አንደኛው ማንኛውም የቁጥጥር ባለሙያ ወደ ነጋዴው መደብር ወይም ድርጅት ለቁጥጥር ተግባር ሲሄድ ማንነቱን የሚገልጽ መታወቂያና ከመስሪያ ቤቱ የተሰጠውን የቁጥጥር ባለሙያ መሆኑን የሚገልጽ መታወቂያ ቁጥጥር ለሚደረግበት ድርጅት ማሳየት አለበት ተብሏል። የቁጥጥር ስራውን በተመለከተም ለንግድ ድርጅቱ የማስረዳት ግዴታ አለበት። የቁጥጥር ባለሙያው ወደ ንግድ ድርጅት ወይም መደብሩ ለቁጥጥር ተግባር መሄድ ያለበት በመንግስት የስራ ሰዓት ብቻ ነው ተብሏል። ከመንግስት የስራ ሰዓት ውጭ ለቁጥጥር ስራ የሚሄድ ከሆነ ቁጥጥር የሚደረግበትን የንግድ ድርጅት ስም የሚገልጽ ደብዳቤ ከኃላፊው መያዝ እንዳለበትም ታውቋል። በቁጥጥር ስራው ላይ የታየውን ጉድለት ለንግድ ድርጅቱ ባለቤት ወይም ለተወካዩ ወዲያውኑ በጽሁፍ ማሳወቅም ግዴታው እንደሆነ ታውቋል። በየመንደሩ የተመደበ ባለሙያው ደግሞ በተመደበበት መንደር በሕግ መሰረት ነጋዴው የሚነግድ ወይም የንግድ ስራውን የሚያከናውን መሆኑን የመከታተልና የመቆጣጠር ኃላፊነትና ተጠያቂነት ይኖርበታል ተብሏል። በቀረበው የቁጥጥር ውጤት መሰረትም ቢሮ በሚሰጠው ውሳኔ መሰረት የተወሰነውን አስተዳደራዊ እርምጃ ማስፈጸምም የዚሁ የቁጥጥር ባለሙያ ኃላፊነት ይሆናል። በአንድ የንግድ ድርጅት ላይ በተወሰደ የእርምት እርምጃ መሰረት የታየበትን ጉድለት ስለማስተካከሉ የቁጥጥር ባለሙያው በድጋሚ በመሄድ ማረጋገጥ እንዳለበትም ተገልጿል። እንደ አስፈላጊነቱ ደግሞ የቁጥጥር ባለሙያው በቢሮ ወይም በክፍለ ከተማው አማካኝነት ከቢሮ በሚሰጠው ውሳኔ መሰረት በንግድ ድርጅቱ ላይ እሸጋ እንዲያከናውን የታዘዘ ከሆነ ነጋዴ ወይም ንግዱን ለማከናወን የተወከለው ሰው አስፈላጊ ሆኖ ሲገኝ የፖሊስ ወይም ደንብ ማስከበር አባል ባለበት አስተዳደራዊ እርምጃውን የመፈጸም ግዴታዎች ተጥለውበታል። በአዲሱ መመሪያ መሰረት በክትትልና ቁጥጥር ባለሙያ ቁጥጥር የሚደረግባቸው ጉዳዮች ተለይተዋል። በዚህም አንደኛው የንግድ ስራ ፍቃድ ሳይኖራቸው በንግድ ስራ ላይ የተሰማሩ ሰዎችን ነው። ሌላኛው ደግሞ በአስተዳደራዊ እርምጃ ወይም የንግድ ስራ ፈቃዳቸው ታግዶ ወይም ተሰርዞ በንግድ ስራ ላይ የተሰማሩ ሰዎችን ወይም ድርጅቶችን ይከታተላል። የንግድ ስራ ፍቃድ ኖሯቸው ደግሞ ከተፈቀደላቸው ዓላማ ውጭ የሚሰሩ ነጋዴዎችንም እንደሚቆጣጠር ተገልጿል። የንግድ ስራ ፈቃድ የተሰጣቸውን የተለያዩ የንግድ ስራዎችን በአንድ ስፍራ ወይም ግቢ ውስጥ አጣምሮ መስራት በተጠቃሚው ሕዝብ ጤንነትና ደህንነት ወይም ንብረት ላይ ጉዳት የሚያደርስ መሆኑንም ይሄው ተቆጣጣሪ እንደሚቆጣጠር ተገልጿል። የንግድ ዕቃዎቹንና የአገልግሎቶችን ወቅታዊ ዋጋ በንግድ ቤቱ በግልጽ ስፍራ በሚታይ ቦታ የማመልከት ወይም በንግድ ዕቃዎቹ ላይ መለጠፉንም ያረጋግጣል። የንግድ ስራ ፈቃዱን ዋናውን ወይም ኦሪጂናሉን በንግድ ቤት ውስጥ በግልጽ በሚታይ ቦታ ማስቀመጡን ወይም የንግድ ቤቱ ቅርንጫፍ ከሆነ ደግሞ የመዝጋቢው አካል ማህተም የተደረገበት የንግድ ስራ ፈቃድ ፎቶኮፒ በንግድ ቤት ውስጥ በግልጽ በሚታይ ቦታ ማስቀመጡንም ማረጋገጥ ኃላፊነት ተጥሎበታል። የንግድ ፍቃዱን ለሌላ ለማንኛውም ሰው እንዲገለገልበት ወይም በመያዣነት አለማስያዙን ወይም አለማከራየቱንም ያረጋግጣል። በአስተዳደራዊ ወይም በፍርድ ቤት ውሳኔ የንግድ ድርጅቱ እንዲፈርስ ወይም የግለሰብ ነጋዴ ንግዱን እንዳያካሂድ ሲወሰንበት የተሰጠውን የንግድ ስራ ፍቃድ በስራ ላይ ያለመዋሉንም የማረጋገጥ ኃላፊነት ተጥሎበታል። የአድራሻ ለውጥ ሲደረግ ለውጡም በአንድ ወር ጊዜ ውስጥ ለመዝጋቢው መስሪያ ቤት ማሳወቁን፣ ስለ ንግድ በሚመለከታቸው አካላት ወይም አግባብ ያለው ባለስልጣን የሚጠየቀውን ማንኛውም መረጃ በትክክልና በወቅቱ መስጠቱን ወይም ማቅረቡን ይከታተላል። የሚወሰዱ አስተዳደራዊ እርምጃዎችን ተግባራዊ መሆናቸውን መከታተል፣ ማንኛውም ነጋዴ እየሰራ ባለው የስራ ዘርፍ በዘመኑ የተሰጠ ወይም የታደሰ የንግድ ስራ ፈቃድ የምስክር ወረቀት ያለው መሆኑን፣ በሚሸጠው የንግድ ዕቃዎች ላይ መግለጫ መኖሩን፣ ነጋዴው ለሸጠው ዕቃ ደረሰኝ መስጠቱን፣ ለጤና የማይስማሙ ወይም የተደባለቁ የንግድ ዕቃ በሽያጭ አለማቅረቡን፣ በንግድ ዕቃዎች ላይ ማንኛውንም ማጭበርበር አለመፈጸሙን፣ የመለኪያዎችን ሕጋዊነት ማረጋገጥን፣ የንግድ ስራውን የጤና ጽዳት አጠባበቅን፣ የንግድ አድራሻ ካስመዘገበበት አድራሻ ጋር መመሳሰሉን፣ በአዋጅ ላይ በተሰጠው የጊዜ ገደብ ውስጥ ለንግድ ፍቃድ እገዳ ምክንያት የሆኑ ጉድለቶችን መስተካከላቸውንና ጅምላ ከጅምላ፣ ችርቻሮ ከችርቻሮ በተመሳሳይ ደረጃ የሚደረግ ግብይት እየተፈጸመ ያለመሆኑን መከታተል፣ መቆጣጠር እና ሪፖርት ማድረግ የተቆጣጣሪው ኃላፊነት ነው ተብሏል። ነጋዴው በበኩሉ የተቆጣጣሪውን ማንነት የሚገልጽ መታወቂያዎችን ማየት፣ የቁጥጥር ስራውን በተመለከተ ማንኛውንም መረጃ የመጠየቅና የማግኘት መብት አለው ተብሏል። ነጋዴው በሰዓቱ ስራውን መጀመርና አስፈላጊ ሆኖ ሲገኝ ከስራ ሰዓት ውጭ ክፍት የማድረግ ግዴታ ተጥሎበታል። የንግድ ስራ ፈቃድና ሌሎች ከንግድ ስራ ጋር ተያያዥነት ያላቸውን ማንኛውንም አግባብነት ያላቸውን መረጃዎች ይዞ የመገኘት ግዴታም በነጋዴው ላይ ተጥሏል። በወረዳ የተመደበ የክትትልና የቁጥጥር ባለሙያ የሚወስዳቸው ሁለት አይነት እርምጃዎች አሉ። የመጀመሪያው የንግድ ስራ ፈቃድ ሳይኖረው በንግድ ስራ ላይ ተሰማርቶ የሚገኝ ማንኛውም የንግድ መደብር ወይም ድርጅት ላይ ለቅርብ ኃላፊው በጽሑፍ አሳውቆ በአዋጁ መሰረት የጽሑፍ ማስጠንቀቂያ ይሰጣል፣ ያሽጋል። የወሰደውንም አስተዳደራዊ እርምጃ ለቅርብ ኃላፊው በጽሑፍ ያሳውቃል ይላል። ሁለተኛው ደግሞ የንግድ የስራ ፈቃድ ሳያሳድስ ወይም በታገደ ወይም በተሰረዘ የንግድ የስራ ፈቃድ ሲነግድ የተገኘ ማንኛውም ነጋዴ፣ መደብር ወይም ድርጅት ሲያጋጥም በዚህ መመሪያ መሰረት ለቅርብ ኃላፊው በጽሑፍ አሳውቆ በአዋጁ መሰረት የጽሑፍ ማስጠንቀቂያ ይሰጣል፣ ያሽጋል። የወሰደውንም አስተዳደራዊ እርምጃ ለቅርብ ኃላፊው በጽሑፍ ያሳውቃል ተብሏል። በዚሁ አዲስ በወጣው መመሪያ መሰረት የወረዳ ንግድ ጽሕፈት ቤት በሚወስደው አስተዳደራዊ እርምጃ ላይ ቅሬታ ያለው ማንኛውም ሰው ቅሬታውን ለወረዳው ወይም ለክፍለ ከተማ ንግድ ጽሕፈት ቤት ኃላፊ በ10 የስራ ቀናት ውስጥ ማቅረብ እንደሚችል ተገልጿል። የወረዳ ወይም የክፍለ ከተማ ንግድ ጽሕፈት ቤት ኃላፊ በ5 ቀናት ውስጥ ውሳኔውን ለቅሬታ አቅራቢው በጽሑፍ ማሳወቅ አለበት። በ5 ቀናት ውስጥ የጽሕፈት ቤት ኃላፊው ውሳኔውን ያላሳወቀ ከሆነ ወይም በተሰጠው ውሳኔ ላይ ቅር የተሰኘ ቅሬታ አቅራቢ ውሳኔው በደረሰው በ5 የሥራ ቀናቶች ውስጥ በኃላፊው የተሰጠውን ውሳኔ በማያያዝ ቅሬታውን ለቢሮ ማቅረብ እንደሚችልም ተገልጿል። ቢሮው ቅሬታ በቀረበለት በ2 ወር ጊዜ ውስጥ ውሳኔ መስጠት አለበት። ቢሮ በሰጠው ውሳኔ ቅር የተሰኘ ቅሬታ አቅራቢ ውሳኔ በተሰጠ በ2 ወራት ጊዜ ውስጥ ስልጣን ላለው ፍርድ ቤት ይግባኝ ማቅረብ ይችላል ሲል አዲሱ መመሪያ ይፋ አድርጓል። መመሪያው በፍትህ ሚኒስቴር ተመዝግቦ በስራ ላይ መሆኑ የተገለጸ ሲሆን እንደ አስፈላጊነቱም ሊሻሻል እንደሚችል ተገልጿል።